ልብ የሚነካና አሳዛኝ እውነተኛ የፍቅር ታሪክ። ከትላንት በስቲያ በቴሌግራም አካውንቴ በኩል በድምፅ የተቀረጸ መልእክት ደረሰኝ። ድምፁን አውርጄው ሳዳምጠው እንዲህ ይላል። እባክህን ወንድሜ፣ ሕይወቴን የተፈታተነኝና አሁንም ድረስ በአግባቡ እንዳልኖር እያደረገኝ ያለኝን የፍቅር ሕይወቴን ልንገርህና በቴሌግራም፣ በዋትሳፕ እንዲሁም በዩቲዩብ ገጽህ ላይ ለአንባቢያን ወይም ለአድማጫን አስተላልፍልኝ፣ እፎይ የምልበት አስተያየት እንዳገኝ እርዳኝ የሚል ነበር። ታዲያ እኔም በምላሹ የምችለውን ሁሉ ልረዳት ዝግጁ መሆኔን ገለጽኩላት። የምትነግረኝን ታሪኳን ለመስማት እጠባበቅ ጀመር። ከአፍታ ደቂቃ በኋላ ሙሉ ታሪኳን በድምፅ ቀርጻ ላከችልኝ። ነገር ግን የላከችልኝ ድምፅ ውስጥ ሆድ የሚያባባና ልብ የሚነካ ለቅሶና ሲቃይ ድምፅ የታከለበት በመሆኑ እችን እህታችንን ምን ያክል በስቃይ ሕይወቷ ውስጥ እንዳለች መረዳት ችያለሁ። እናም ሙሉ ታሪኳን ወደ ቪዲዮ በመቀየር እና ወደ ዩቲዩብ አካውንቴ ለቅቄ ለመላክና ከአድማጫን አስተያየት ለመቀበል እሷንም ለመርዳት ወሰንኩኝ። በውስጧ የሚወጣው ሐዘን ልብ ይሰብራል። እኔም እምባዬን መቆጣጠር ተሳነኝ። የጀመርኩትን ጽሑፍ መጨረስ አቃተኝ፣ አቋረጥኩኝ። ነገር ግን የእናንተን እርዳታ አግኝታ ከዚህ ሕይወት ውስጥ እንድትወጣ ምኞቴ ነበርና እንደምንም ስሜቴን ቆንጠጥ አድርጌ ሙሉ ታሪኳን በትረካ መልኩ ለመስራት እና ለመጨረስ ችያለሁ። ታዲያ ይህንን ታሪክ ማንበብ ወይም ማዳመጥ የቻላችሁ እህት ወንድሞቿ ክፍያ የሌለውን ወገናዊና ሰብአዊ ሀሳባችሁን በመስጠት እህታችንን ከዚህ አስከፊና አሳዛኝ ሕይወት እንድንታደጋት ዘንድ የሰማሁትን ሙሉ ታሪክ ቃል በቃል ላውሳችሁ በትዕግስት እንደምታነቡትም ሙሉ እምነቴ ነው። ታሪኩ ይኸው ቀጠለ። ተወልጄ ያደግኩት ክፍለ ሀገር ነው። አሁን ግን የምኖረው አረብ ሀገር ነው። ከክፍለ ሀገር ወደ አዲስ አበባ ስመጣ ዘመድ ሊያስተምረኝ በሚል ሰበብ ነበር የመጣሁት። ነገር ግን ከዚህ ዘመዴ ጋር መስማማት አልቻልንም። ማለትም ይህ ዘመድ ተብዬው በጣም ሀብታም ነው። በዚህም ጸጉር ቤት ነበር ከፍሎ የሚያስተምረኝ። ታዲያ ሚስቱ መውለድ አትችልም ነበር። ለዛም ነው ለካስ እኔን ያሰበው እንደ ሁለተኛ ሚስት አድርጎ ቤት ገዝቶ ሊያኖረኝ ነበር። እኔ ግን ይህን ነገር ሕሊና ያልተቀበለውም ነበር። ምክንያቱም ከገዛ ዘመዴ ጋር እንዲህ አይነት ጸያፍ ነገር መፈጸም አልፈለግኩም። ስለዚህ ማንም ሳያየኝ ቤት ተከራይቼ ማንም ሳያየኝ ተነስቼ ጠፋውና ካራ አዲስ አበባ አካባቢ ቤት ተከራይቼ በምኖርበት ወቅት ይህንን ዛሬ ልነግራችሁ የፈለግኩትን ሕይወቴን ያመሰቃቀለብኝ በታክሲ ሾፍርና የሚተዳደረውን ፍቅረኛዬን ተዋወቅኩት። ያኔ ተቀራርበን በፍቅር እየኖርን እስከተለያየንበት ዕለት ድረስ እሱ በጣም ጥሩ ሰው ነው። በቃ ምን ልበላችሁ፣ በወቅቱ ለእኔ የሰጠኝ ውድ ስጦታ እስኪመስለኝ ድረስ ነው የተሰማኝ። በአጋጣሚ ኮንዶሚኒየም ቤት ተመዝግበን ነበርና እጣው ሲደርሰን ቤቱን አከራይተነው እኛ ግን ወደ ኮተቤ መስመር አካባቢ ተከራይተን እንኖራለን። እንዲህ እንዲህ እያልን ለ3 ዓመት ያክል በአንድ ቤት ውስጥ አብረን መኖር ጀመርን። በቃ ባል ማለት ትችላላችሁ። እሱም ሁሌ እንፈራረም ብሎ ሲጨቀጭቀኝ አንድ ቀን እሺ ብዬው ክፍለ ሀገር ሄጄ ያላገባው መሆኔን የሚገልጽ የምስክር ወረቀት ይዤ መጥቼ ነበር። ነገር ግን ደስተኛ እንሁን እንጂ መተዳደሪያ የለንም። የእሱ የታክሲ ሾፌር ነው። የታክሲ ሾፌር ደግሞ የምታገኝበትና የምታጣበት ጊዜ አለ። ይህ አልቀረም። አሰሪዎቹ እሱን ከስራ አሰናበቱት። ታዲያ በዚህ ወቅት በቤታችን የሚበላና የሚጠጣ ለማግኘት እየተቸገርን ፈተና ውስጥ ገባን። እኔ ለዚህ ፍቅራችን ስል መስዋዕት ከፍያለሁ። ጌጣጌጦችን ሽጫለሁ። ሰው ቤት ተመላላሽ ሁኜ ለመስራት ለፍቅራችን አቅሜ በፈቀደው ደፋ ቀና ለማለት ሞክሬያለሁ። በዚህ መሃል ግን አንድ ሀሳብ መጣልኝ። ለምን አረብ ሀገር ሂጄ ሰርቼ ትንሽ የሆነ ነገርን አንይዝም በሚል ተነጋግረን ተግባባንና ተነስቼ ወደዚህ ኩዌት መጣሁ። በየቀኑ እንደዋወላለን። ነገር ግን የኔ እዚህ መምጣት እዛ ብዙ ክፍተቶችን ፈጠረ። እኔ እየሰራሁ በምልክለት ገንዘብ የቤት እቃዎችን እሱ እያሟላ ቤታችንን ማማር ጀመረ። ይህኔ ወደ ሀገሬ ማሄድ መናፈቅ ጀመርኩኝ። በጣም ጓጓው። እኔ እዚህ በስራ ጫና እጅግ ተወጥሬ እየሰራሁ ነገን ተስፋ አድርጌ የሚሰጡኝን ገንዘብ ተበድረንም ቢሆን ጨምረንበትም አንድ ታክሲ መግዛት አለብን፣ እስከ መቼ ሰውን ይይዛል እያልኩኝ እንደገና በየመሃሉ አንዳንድ የቤት እቃዎች አሟላ እያልኩኝ ገንዘብ እልክለት ነበር። ነገር ግን ለካስ እኔ በምልክለት ገንዘብ እሱ ሌላ ነገር ያደርግበት ጀምሯል። ይህኔ ግን ለእኔ ማንም አልነገረኝም። ምክንያቱም በየሳምንቱ ለእኔ ይደውላል። እኔም ሳንቲም ሳገኝ ካርድ ሞልቼ ዘወትር በምደውል ሰዓት ምንም አልነገረኝም። በሱ ምክንያት ከቤተሰብ፣ ከዘመድ፣ ከአዝማድ፣ ከጓደኞቼ ሁሉ ተቆራርጫለሁ። እስካሁን ድረስ ይህን ሁሉ ሆኜለት እየኖርኩ ነበር ወደ አረብ ሀገር የመጣሁት። ከመጣሁም በኋላ 2 ዓመት ጨርሼ ከሱ ጋር ሕይወታችን አምሮና ተስተካክሎ በምንኖርበት ወቅት ነበር የምናፍቀው። ነገር ግን እኔ ወደዚህ መጥቼ 6 ወር ሳይሞላኝ እሱ ሌላ ሴት የለመደው ተብሎ የተነገረኝ። አብረን ተከራይተን የምንኖርበት ቤት አከራዮች በጣም ጥሩ ናቸው። ሁለታችንም በጣም ይወዱናል። ታዲያ እኛ አከራዮች በመሃል ይደውሉኝና ቤት ልቀይር እንደሆነ ነገሩኝ። ፈጠን ብዬ ወደ እሱ ደወልኩና ለምን ቤቱን እንደሚለቅ ብጠይቀው አንቺ ልትመጪ ስለሆነ ደህና ቤት ተከራይቼ ልጠብቅሽ ብዬ ነው። ከዛም በዛ ላይ ያ ኮንዶሚኒየም ቤታችን ወደ 3000 ብር ስለተከራየ በዚህ ብር ደግሞ እኛ ወደ ሀያት አካባቢ ሌላ ኮንዶሚኒየም ልከራይ ፈልጌ ነው አለኝ። ቅር እያለኝም በሀሳቡ ተስማማን። እንዳለውም ወደ ሀያት መንደር አካባቢ ኮንዶሚኒየም ተከራይቶ መኖር መጀመሩን ነገረኝ። ባይገርማችሁ በህልሜ ዘወትር አልጋችን ተሰብሮ አይ ነበር። ለካስ እኔ አመሻሽ አካባቢ ሁሌ ስደውልለት የሚያናግረኝ አብራው ያለችው ሴት አትስማበት በሚል ነው መሰል ወደ ውጭ እየወጣ ሲያናግረኝ እንደነበረ ካለፈ በኋላ አከራዮቼ ነበሩ የሚነግሩኝ። በዚህ መቼ አበቃና አዲስ ከጀመረው ፍቅረኛ መኖር ብቻ ሳይሆን ልጅም ጭምር እንደወለደ ሰማሁ። አንድ ቀን አንዲት ጎረቤት የደወለችልኝ፣ ምን ሆናችሁ ነው? ተጣልታችሁ ነበር እንዴ? ባልሽ እኮ ቅዳሜ ዕለት ድል ባለ ሰርግ አገባ ብላ ነገረችኝ። በጣም የሚገርመው እስከ ቅዳሜ ዕለት ድረስ ስደውልለት እንደሚያፈቅረኝ ከኔ ውጭ ሌላ ሴት ማየት በፍጹም እንደማያስብ ነግሮኛል። ሌላው ቢቀር በሰርግ ሊያገባ በተዘጋጀበት ቀን ውስጤ በጭንቀት አልረጋጋ ሲለኝ ደወልኩለት። ጫጫታ ሲሰማኝ ምን ውስጥ ነህ ነው ስለው የጓደኛዬ ሰርግ ላይ ሆኜ ነው ያለኝ እንጂ የራሴ ሰርግ ነው አላለኝም ነበር። ታዲያ እቺ ጓደኛዬ የእሱን ማግባት ስታረዳኝ ስሜቴን መቆጣጠር ተሳነኝ። በአጋጣሚ ፎቅ ላይ ነበርኩኝ። ራሴን ስቼ ተንከባልዬ ወደቅኩኝ። በዚህም በአካሌ ላይ ከፍተኛ ጉዳት ደርሶብኝ ስለነበር በአሰሪዎቹ አማካኝነት ሆስፒታል ተኝቼ ለተወሰኑ ወራት ያህል ሕክምና ተደርጎልኝ እንደ ፈጣሪ ፍቃድ ሕይወቴ ልተርፍ ችሏል። ቀን ሌሊት ሳልል ነጭ ላቤን አንጠፍጥፌ ያገኘሁትን ገንዘብ ለሱ ልኬ ከዛሬ ነገ ለመሄድ ከዛሬ ነገ ለመሄድ ተዘጋጅቼ የነበርኩት ብታምኑም ባታምኑም ዛሬ ላይ እጄ ላይ ምንም 5 ሳንቲም የለም። እናትና አባቴ በሕይወት የሉም። ነገር ግን ሁለት ወንድሞች አሉኝ። በደህናው ጊዜ እነሱን እንኳን ለመርዳት ዘንግቼ ነበር። እድሜው እየሄደ 27 ዓመት ሆኖኛል። ይህ ሰው በእድሜው በጊዜ በገንዘቤና በማንነቴ ላይ ተጫውቶብኝ ሄደ። ሌላው ያበሳጨኝ ነገር ቢኖር እስካሁን ድረስ ከዛ ቤት የኔ ልብስ ሳይወጣ በሻንጣ ተሰብስቦ እያለች እዚች ሴት ምን አይነት ጨካኝ ብትሆን እንደሆነ እንጃ የኔ ልብስ ሳይወጣ ዘው ብላ ገብታ ለዘመናት አብራው የምትኖር፣ እግዚኦ ምን አይነት ዘመን ላይ ደረስ ነው? ኡፍ። እናም እንደኔ ተመሳሳይ ህይወት ያላችሁ ሴት እህቶቼ ከዚህ በኋላ ለወንድ ልጅ አዝናችሁ ብር እንዳትልኩ፣ ለወንድ ልጅ ህይወት መለወጥ ብላችሁ ከሀገራችሁ በመውጣት ህይወታችሁ እንዳይበላሽ ከኔ ህይወት ትምህርት ውሰዱ። ዛሬ እኔ በሰው ተከብቤያለሁ፣ ግን ማንንም አምኜ ከማን ጋር ልኖር? ማንንስ እንዴት አምኜ ነው የምኖረው? እውነተኛና ንጹህ አፍቃሪንስ እንዴት ማወቅ ይቻላል? ወደ ሀገር ቤት ልሂድ ብል እንኳን ማረፊያ ብር የለኝም። እዚህ ሀገር ስኖር ደግሞ ገንዘብ እንደሆነ ጠብ አይልም። በቃ ጊዜን ሁሉ ነገሬን አባክኖብኛል። ወስኜ ሀገሬ መሄድ አለብኝ እልና መልሼ ደግሞ እዚያ ያለው ነገር ሳስብ መልሼ አይ እዚሁ ብቀር ይሻላል እላለሁ። ብዙ ሰዎች ደስተኛ ነሽ ይሉኛል። እኔ ግን ጥርሴ እንጂ ውስጤ ደስተኛ አይደለም። አእምሮዬ ጥሩ አይደለም። ጭንቅላቴ ጥሩ አያስብም። ጓደኞቼ አግብተውና ወልደው ሳይ ውስጤ ይጎዳል። እኔ የእሱን ህይወት ልቀይር ከሰው በታች አይሁን ብዮ ነው ወደ አረብ ሀገር የመጣሁት እንጂ እዚያው ሀገሬ ላይ ብሆን አንድ ራሴን ብሰራ ምንም አልቸገርም ነበር። እውነት እኔ ከእሱ ጋር ስጋባ ምንም ነገር አልነበረኝም ነበር። አሁን ግን ቤታችን የፈረንጅ ቤት መምሰል ችሏል። ምክንያቱም እኔ እዚህ ሰርቼ በማገኘው ገንዘብ ምንም ሳላስቀር ስልክለት ዘመናዊ የቤት እቃዎች ተሟልተውበታል። ታዲያ ምን ዋጋ አለው? እኔ የእሱን ህይወት ለመቀየር ለፍቼ ባቋቋምኩበት ቤት እሱ ከሌላ ሴት ጋር የራሱ ትዳር መስርቶና ልጅ ወልዶ ሲኖርበት፣ እኔ ግን ባዶ እጄን ቀርቼ እገኛለሁ። በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ እህት ወንድሞቼ የማደርገው ጠፍቶኝ ህይወቴ እንዴት ማስተካከል እንዳለብኝ ጨንቆኛል። እናም እባካችሁ ወገናዊ ሀሳባችሁን አካፍሉኝና ከዚህ መከራ ታድኑኝ ዘንድ በፈጣሪ ስም እማጸናችኋለሁ። እህታችሁ ማህደር ነኝ ከኩዌት። እናም ውድ የፊቢ ጓደኞች የሆናችሁ ሌሎች ይህ መልእክት የደረሳችሁ እህት ወንድሞቼ በሙሉ ለዚህ እህታችን ገንቢና ወገናዊ አስተያየታችሁን በመለገስ በዚህ ጭንቀት ትወጣ ዘንድ እንርዳት። ውድ የቻናሌ ቤተሰቦች የእህታችን ማህደር ታሪክ ባጭሩ ይህን ይመስላል። እናም ሁላችሁም ቢሆን እህታችንን በአስተያየትና አንዳንድ ነገር በማለት ከጎኗ መሆኗን እናሳይ። ሁላችንም ምንም አይነት ህይወት ምንም አይነት እንደሱ አይነት ችግር ባይገጥመንም ግን በሌላ በኩል የተጎዳ እንኖራለን። እሷንም በዚህ ጉዳቷ በአስተያየታችን እንዲሁም በአንዳንድ ነገራችን ልንረዳት ስለሚገባ እባካችሁ አስተያየት በማስቀመጥ ከጎኗ መሆናችን እናሳይ።